ሰላም፣ እንዴት ናችሁ? የምሳሌ ቻናል ቤተሰቦች፣ ሊዲያ ነኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቻናላችን እንድትቀላቀሉ ጋብዛለሁ። በዛሬው ቪዲዮአችን bill እንዴት አድርገን Odoo ላይ መመዝገብ እንችላለን ወይም ግዢ ሲኖረን purchase ኣችንን እንዴት አድርገን Odoo ላይ መመዝገብ እንችላለን እና payment እንዴት register ማድረግ እንችላለን የሚለውን አብረን እናያለን። Bill ለመመዝገብ ያው የትኛውም ድርጅት ቢሆን የግድ ገቢም አለው ወጪም አለው። ስለዚህ እነዚህን ወጪዎቹን purchase ሲያደርግ ያንን purchase receipt ኦቹ እንዴት ነው የሚመዘግበው የሚለውን ነው የምናየው ማለት ነው። ስለዚህ እዚህ dashboard ኣችን ይሄ ያው እንደምታውቁት የ Odoo dashboard ኣችን ነው። እዚህ dashboard ኣችን ላይ accounting የምትላለች፣ accounting የምትለዋን ከፍተን እንገባለን። Accounting የምትለዋን ከከፈትን በኋላ እዚች ጋር vendor bill የምትላለች፣ ከላይ ማየት ትችላላችሁ። Vendor የምትለዋ ላይም bill የምትላለች። በሁለቱም መንገድ መግባት ትችላላችሁ። ስለዚህ አሁን ምንድነው የምናደርገው? እዚች ጋር vendor bill የምትለዋን እንነካታለን። Vendor bill የምትለዋን ስንነካት እንደዚህ ዝርዝር ይመጣል። Already የመዘገብነው ካለ ይመጣል፣ ከሌለ ደግሞ እቺ new የምትለዋን ትመጣለች ማለት ነው። ስለዚህ እዚቹ ጋር እንዳለን new እንላለን። አሁን bill ኣችንን ለመመዝገብ ነው ማለት ነው። ስለዚህ vendor bill ይላል። እዚህ ጋር vendor ኣችን ማን ነው የምንገዛው customer ኣችን ማለት ነው። ወይም እኛ ሄደን የምንገዛው ከማን ነው የሚለውን ነው እዚህ ጋር የምናየው። ስለዚህ ለምሳሌ ከኢትዮ ቴሌኮም ኢንተርኔት ከፍለን ቢሆን ያንን bill ቢሆን መመዝገብ የፈለግነው vendor ኣችን ላይ እዚች ጋር ኢትዮ ቴሌኮም ከሌለ እዚህ ጋር እንጽፈዋለን። ስንጽፈው ያው create ማድረግ እንችላለን ማለት ነው። አሁን ኢትዮ ቴሌኮም የሚለውን መረጥኩኝ። Vendor ስም እንመዘግባለን። ከዛ bill date ኡን ደግሞ መመዝገቡ ይኖርብናል። መቼ ነው ይሄ receipt የተቆረጠው የሚለውን ማለት ነው። ለምሳሌ September 1 ነው የተቆረጠው ብዬ በ September 1 ባረግ accounting date ኣችንንም እዛው September 1 ላይ bill ኡ የተቆረጠ ቀን ነው ብዬ ባደርግ እዚህ ጋር bill reference ይላል። እቺ bill reference የምትለዋ ደግሞ receipt ኣችን ላይ ያለውን FS number፣ VAT የተቆረጠ ከሆነ FS number ኡን፣ manual sales manual purchase ከሆነ ደግሞ የ sales ደረሰኛችን manual ከሆነ ደግሞ ያችን manual ቁጥሯን እዚህ ጋር ማስገባት እንችላለን ማለት ነው። ለምንድን ነው? Reference ነው፣ የትኛው bill ነው የሚለውን ለማየት ነው። ለምሳሌ FS ብዬ bill ኡን ከደረሰኝ ላይ እያየው bill number ሰጠዋለሁ ማለት ነው። FS እንደዚህ እንደዚህ ቁጥር ብዬ ቁጥሩን አስቀምጥለታለሁ። ከዛ በኋላ ምንድን ነው የምናደርገው? ያው እንደተለመደው እታች ሄደን እንመዘግበዋለን። ስለዚህ እዚህ ጋር add line የምትለዋን እንነካታለን። Add line የምትለዋን ስንነካት product ከሆነ የገዛነው ወይም ግዢው save የተደረጉ inventory ዎች ከሆኑ እዚህ ጋር inventory ውን እንጽፋለን። ካልሆነ ግን እዚህ ጋር label ኡ ላይ መጥቼ ኢትዮ ቴሌኮም utility ብዬ መመዝገብ እችላለሁ። ኢንተርኔት ብዬ መመዝገብ እችላለሁ። እንደፈለጋችሁ ያንን ነገር record ማድረግ ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋር ምን አለች? Account አለች። ስለዚህ account ኧን እዚህ ጋር መተን account ኧን እንመርጣታለን ማለት ነው። አሁን እኔ utility expense ነው። ስለዚህ utility የምትለዋን ወሰድኳት። Quantity ው ስንት ነው ይላል። Quantity ያችንን እዚህ ጋር እንሞላለን። Price ስንት ነው ይላል። Price ኡ ለምሳሌ 1268 ብር ከሆነ price ኡ 1268 ብር ላለው ቫታችንን እንመርጣታለን። Withhold ካለን ከ10,000 ብር በላይ ከሆነ ግዣችን withhold ካለን እዚሁ ጋር እንዳለን withhold ኣችንን እንጨምራለን። 2% withhold ብለን እንጨምራለን። ቫት ከሌለው ዜሮ ከሆነ ደግሞ ዜሮ ብለን ማስቀመጥ እንችላለን ማለት ነው። ከዛ እዚህ ጋር እንደምታዩት ብሩ መጣ፣ 1268 ብር የምትለው መታለች። ከዛ ምንድን ነው የምናደርገው? እንወርድና ወደ ታች ወረድ ብላችሁ ታዩታላችሁ ማለት ነው። እዚህ ጋር amount ኡ አለ። ቫት 15% ኡን ጽፎልናል። Total amount ኡን አስቀምጦልናል ማለት ነው። ሌላው Odoo ከሌላው ከ Peachtree ም ከሌላው accounting የሚለየው ምንድን ነው? ደረሰኛችንን attach ማድረግ እንችላለን። ስለዚህ ደረሰኝም ጠፋብን ብለን ሀሳብ አይገባንም ማለት ነው። ደረሰኛችንን scan አድርገን እዚች ጋር እታች እንደምታዩት የ attachment ምልክት አለች። እዚች የ attachment ምልክቷን እንነካታለን። Scan አድርገን ደረሰኝ እናስቀምጥና ደረሰኝ ካስቀመጥን በኋላ በዛ ደረሰኝ መሰረት መመዝገብ እንችላለን ማለት ነው። ለምሳሌ አሁን እዚህ ጋር እንመጣና አንድ እንፈልግለታለን። Bill ነው የፈለግነው፣ የኢትዮ ቴሌኮም ነው የፈለግኩት። እዚህ ጋር scan አድርጌ ኢትዮ ቴሌኮም bill ብዬ ያስቀመጥኩት አለ። ስለዚህ እሱን እነካለው ማለት ነው። እከፍተዋለሁ፣ attach አድርገዋለሁ። ስለዚህ እዚህ ጋር ይታያችኋል የ attachment ምልክቷን፣ አንድ አንድ receipt attach ተደርጓል ብሎ ይመጣል ማለት ነው። ስለዚህ ልክ እንደዚሁ ሌላም ሁለተኛም ሶስተኛም ደረሰኝ ቢኖራችሁ እዚሁ ጋር attach እያላችሁ፣ add attachment እያላችሁ receipt ኣችሁን attach ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር attachment ቷን ብነካት እዚህ ጋር ይታያችኋል አይደል? እዚህ ጋር ምን ይላል? ኢትዮ ቴሌኮም bill ብሎ አንድ PDF attachment ይመጣልኛል ማለት ነው። እሷን ስከፍታት receipt ኡን ማየት እንችላለን። ስለዚህ በዚህ መንገድ bill ኣችንን create እናደርጋለን። ከዛ ምንድን ነው የምንለው? Confirm ነው የምንለው። አሁን post አልሆነም ማለት ነው፣ draft ላይ ነው ያለው። ስለዚህ bill ኤን confirm እለዋለሁ። Bill ኣችንን confirm ስንለው እዚህ ጋር ከላይ እንደምታዩት register payment ይላል። Credit ከሆነ credit note አለ። Bill ኣችንን ስንመዘግብ ደግሞ ማንኛውም አይነት ስህተት ቢያጋጥመን ደግሞ ስህተታችንን ለማረም የሚሆነን እዚህ ጋር reset to draft ይላል። Reset to draft ስንለው ወደ ዋናው ወደ draft ኡ ይመልሰናል ማለት ነው። ከዛ የምናስተካክለው quantity ም ከሆነ ብርም ከሆነ ማስተካከል ያለብንን ነገር አስተካክለን መልሰን confirm እንለዋለን ማለት ነው። ስለዚህ አሁን እዚህ ጋር register payment፣ አሁን payment ኡን already receipt ኤን አስገብቻለሁ። ስለዚህ payment ኤን ምን አደርጋለሁ? Register ማድረግ አለብኝ ማለት ነው። ስለዚህ እዚህ ጋር register payment እላታለሁ። Register payment ስል ከየትኛው account ነው ብሩ የተቀነሰው የሚለውን ነው እዚህ ጋር የምናስቀምጠው። Journal ኣችንን cash ከምንድን ነው የቀነስነው? ከዚህ ከላይኛው ነው። የራሳችሁን account ነው የምትመርጡት። Account ኣችሁን ትመርጣላችሁ። Payment method ኡን ትመርጣላችሁ። Amount ኡን እዚህ ጋር ያስቀምጥልናል ከነቫቱ ያለውን። Payment date ኣችንን ዛሬ አሁን 24 ነው ያደረገው። እኔ ደግሞ በ1 አይደለ የመዘገብኩት። ስለዚህ payment date ኤ በ1 ነው አልኩኝ። Memo ብሎ ደግሞ FS number ኡ ለየትኛው receipt ነው ይሄ payment የሄደው የሚለውን እዚህ ጋር ያስቀምጣል። ከዛ ምንድን ነው የምናደርገው? Create payment እንለዋለን ማለት ነው። አያችሁ፣ እዚህ ጋር ልክ create payment ስንለው እዚህ ጋር ምን አለ? In payment፣ በ payment ላይ ነው ብሎ ያስቀምጣል። ልክ ሄደን ባንኩ ጋር ያንን ነገር መዝግበን reconcile ስናደርግ paid ብሎ ያመጣል። In payment መሆኑ ይቀርና ማለት ነው። ስለዚህ አሁን ይሄንን ከጨረስን ምንድን ነው የምናደርገው? ወደ dashboard ኡ ወጥተን እናየዋለን። Dashboard ኣችን ላይ vendor bill ላይ እንገባና ስናያት እዚህ ጋር September 1 ብለናል የመዘገብናት። September 1 ላይ የተመዘገበችው FS number ይሄውና እዚህ ጋር ይሄው ብሩ አለ። ከዛ in payment ብሎ ያሳየናል ማለት ነው። ከዛ payment ኣችንን already register አድርገናል። Register ካደረግን በኋላ ግን payment ኣችንን የት ሄደን ነው የምንመዘግበው? ባንኩ ላይ ደግሞ ሄደን payment ኡን ይህን ያህል ብር ቀንሻለሁ ብለን እንመዘግብለት እና reconcile ስናደርገው እዚህ ጋር መጥቶ paid ይሆንልናል ማለት ነው። ስለዚህ እዚህ ጋር ስንት ነው የከፈልነው ብለን register ያደረግነው? 1458 ብር ከ20። በ September 1 ላይ 1458 ብር ከ20 ከፍያለሁ ብያለሁ ማለት ነው። ስለዚህ ወደ dashboard ኤ እመለሳለሁ። ወደ dashboard ኤ እመለስና እዚህ ጋር account ቁጥር ቅድም የመረጥኩት ይሄኛውን account ስለነበር እዚህ ጋር ራሱ ያሳያል። ይኸው ባንኩ ጋር መጥቶ payment 1458 ብር ከ20 አለብሽ ይለኛል ማለት ነው። እዚህ ጋር total ያለንን balance ኣችንን ያስቀምጥልናል። ከ balance ኣችን ላይ ግን 1458 ብር ከ20 ምን አለብሽ ክፍያ፣ payment ክፍያ አለብሽ ብሎ ያስቀምጥልኛል ማለት ነው። ስለዚህ እዚች ጋር ሶስት ነጥብ አለች እንደምታዩት። ሶስት ነጥቧን እንከፍትና ነው transaction ኣችንን የምንመዘግበው ማለት ነው። አሁን ሶስት ነጥቧን ነክቼ transaction ያልኩት፣ አንዳንድ ላይ ደግሞ ኦፕሬሽን ይላል። ኦፕሬሽን የምትለዋን ነክተን እንመዘግባታለን ማለት ነው። ስለዚህ transaction ላይ መጣሁኝና ምንም አይነት transaction አልተካሄደም እዚህ ጋር። ስለዚህ new ብዬ transaction ነው የምመዘግበው። መቼ ነው? September 24 ሳይሆን September 1 ላይ ነው የምለው ማለት ነው። Label ኣችን ምንድን ነው? Utility ነው አይደለም? Utility ብዬ እመዘግበዋለሁ። ከዛ እዚህ ጋር partner ላይ መጥቼ ለማን ነው የምከፍለው? ለኢትዮ ቴሌኮም ነው የምከፍለው እለዋለሁ። ከዛ በኋላ እዚህ ጋር ስንት ብር ነው amount ኡን እዚህ ጋር እንጽፋለን። Amount ኡን የምንጽፈው minus አድርገን ነው። ለምን? ከ account ኣችን ተቀናሽ ስለሆነ minus አደረግና 1458 ነው አይደል? 58 20 ብዬ እጽፋለሁ ማለት ነው። በቃ ተመዘገበች ማለት ነው። ስለዚህ እቺ ከተመዘገበች በኋላ ተመልሰን ወደ dashboard ኣችን ነው የምንሄደው። ወደ dashboard ኣችን እንሄድና እዚህ ጋር አያችሁ 1458 አለ፣ 1458 ከ20 አለ። ስለዚህ ምን ይቀረኛል? Reconciliation ይቀረኛል ማለት ነው። Reconcile ማድረግ ይቀረኛል። ከዛ እዚህ ጋር መጣና reconcile one item የሚል አለ። እሷን እነካታለሁ ማለት ነው። Bill ኤን paid ለማድረግ ነው ይሄንን የማደርገው። Reconcile one item ይለናል። እዚህ ጋር ይታያችኋል አይደል? Minus 1458 ከ20 ይላል። ከዛ እዚህ ጋር reconcile ለማድረግ ራሱ ያመጣልናል። ምክንያቱም vendor ኣችን ተመሳሳይ ስለሆነ ይኸው ኢትዮ ቴሌኮም ስለሚል 1458 ከ20ዋን payment code ሰጥቶ FS number ይኸው እዚህ ጋር ይጠቅሳል። እንደዚህ አድርጎ ያመጣልናል። ከዛ ምንድን ነው የምናደርገው? Validate ነው የምንለው ማለት ነው። እዚህ ጋር ወደ ታች ይሄ አሁን የተሳሳተ ቢሆን የመረጠልን እዚህ ጋር ፈልገነው የትኛው payment ነው ብለን አይተን መመዝገብ እንችላለን ማለት ነው። አሁን እኛ ግን September 1 የመዘገብነው ስለሆነ September 1 ላይ ያለውን payment ወሰድን። ከዛ እዚች ጋር መጥቼ ምን እላታለሁ? Validate እላታለሁ ማለት ነው። ያ እንደምታዩት reconcile ሆኗል አለን ማለት ነው። Validate አድርገነዋል። ከዛ dashboard ኣችን ላይ ገብተን payment bill ኣችን ላይ እንሄዳለን። Bill ኣችን ላይ ሄደን እናያታለን። አያችሁ እዚህ ጋር ምን ሆናለች? Paid ሆናለች ማለት ነው። እነዚህ ሙከራ ስለነበሩ in payment እንዳሉ ነው። ሄጄ ባንኩ ላይ በመዘገባቸው በአሁኑ step ግን ምን ያደርጋሉ? ወደ paid ነት ይቀየራሉ። ወይም paid ብለን ደረሰኛችንን መዝግበናል። ከእንደገና ክፍያችንንም ፈጽመናል ማለት ነው። አንደኛው መንገድ እንግዲህ ይሄ ነው። ሁለተኛው መንገድ ደግሞ ምንድን ነው? በቀላሉ ስራ ማቅለል እንችላለን። ስራ እንዴት ነው የምናቀለው? በቀላሉ እንዴት ነው የምንመዘግበው ብለን ስናስብ ወደ ዋናው dashboard ኣችን እንወጣለን። እዚህ እነዚህ application ኖች ያው ባለፈው እያንዳንዱን አይተናቸዋል እንዲሁ roughly አይደለ? ስለዚህ እዚህ application ላይ document የምትላለች እዚህ ጋር የምታዩት document የምትል application አለች። እሷን እንከፍታታለን። Document የምትለዋን ያው document የምትለዋ እንዴት ነው install የምናደርገው የሚለውን መጀመሪያ ላይ አይተናል። App ውስጥ ገብተን ከዛ ውስጥ የምንፈልጋቸውን install ማድረግ እንችላለን ብለን ማለት ነው። ከዛ እዚች document ውስጥ ከገባን በኋላ በቀጥታ መጻፍ ምናምን ሳይጠበቅብን እዚች ጋር upload የምትላለች upload እናደርጋለን። Document ኡን ወይም receipt ኡን ነው upload የምናደርገው። አሁን እዚህ ጋር መጥቼ ይሄንን receipt ኢትዮ ቴሌኮም የሚለውን receipt attach አደርጋለሁ ማለት ነው፣ ወይም upload አደርጋለሁ። አሁን upload እያደረገልኝ ነው ማለት ነው። ስለዚህ ይህን ኢትዮ ቴሌኮም የሚለውን receipt ምን አደረገልኝ? Upload አድርጎልኛል። Upload ካደረገልኝ በኋላ በዚች በቀኝ በኩል እዚህ ጋር እንደምታዩት receipt ቷ አለች። ከእንደገና ወዴት ነው የሚሄድላችሁ? እዚህ ጋር ፋይናንስ ይላል። በ department አለው። እዚህ ጋር እንደምታዩት በግራ በኩል እዚህ ጋር workspace ኡ ወዴት ነው document ኡ ሊሄድላችሁ የምትፈልጉት? ወደ ፋይናንስ ነው፣ ወደ HR ነው፣ ወደ marketing ነው፣ product ነው፣ ፕሮጀክት ነው። እያንዳንዱን እዚህ ጋር department ኦች አሉ። ወደምትፈልጉበት department ይህንን receipt ምን ማድረግ ትችላላችሁ? መላክ ትችላላችሁ። አሁን እኛ እያወራን ያለነው ስለ accounting ኡ ስለሆነ ወደ ፋይናንሱ ነው የምንልከው ማለት ነው። ወደ ፋይናንሱ እንልካለን። እዚህ ጋር ያው ፋይናንስ ይላል። ምንድን ነው የፈለግነው? Action ኣችን የምንወስደው ነገር ምንድን ነው? እዚህ ጋር ዝርዝራቸው አለ። አሁን እኛ የፈለግነው bill create ለማድረግ ነው። ስለዚህ እዚች ጋር create bill የምትለዋን እንነካታለን ማለት ነው። Create bill የምትለዋን ስንነካት አሁን እዚህ ፊት ለፊት ይመጣልናል። ልክ ቅድም እንደሰራነው bill ኡ ምን ሆኗል? Create ሆኗል ማለት ነው። ስለዚህ ምንድን ነው የምናደርገው? ቀናችንን እናያለን። ቀን ማስተካከል ካለብን ቀናችንን እናስተካክላለን ማለት ነው። እዚህ ጋር ምን አድርጓል? Attachment ቷን አምጥቷታል። ይኸው እኔ ምንም attach ያልኩት ነገር የለም። እዛ ላይ upload ስላደረገን document ላይ ነው ይችን attachment ያመጣት። ከዛ እዚህ ጋር መተን attachment ኣችን እዚች ጋር አንድ attachment አለች ብሎናል። ስለዚህ ምንድን ነው የምናደርገው? እዚህ ጋር መተን እያንዳንዱን add እያልን መመዝገብ እንችላለን፣ ቅድም እንዳየነው። ይሄኛው ደግሞ ለየት የሚያደርገው ምንድን ነው? እዚህ ጋር መተን refresh ነው የምንላት። Refresh ስናረግ ስንላት ራሱ system ኡ ራሱ ምኑን ያነብልናል? Receipt ኡን ያነብልናል ማለት ነው። ይሄ በጣም ጥሩ ነገር ነው። Receipt ኡን ምን ያህል receipt ኡን ልክ ሲያነባው check ማድረግ እንችላለን። Vendor ኣችን ኢትዮ ቴሌኮም ይላል። እዚህ ጋር እንደምታዩት ቀናችን አለ፣ 09 ነው የሚለው እዚህ ጋር ወሩ አለ፣ ከ receipt ኡ ላይ ስለሚወስደው ማለት ነው። Bill reference ኡን እዚህ ጋር reference number ኡን አስቀምጦልናል። Accounting date ኣችንን በ bill date ኡ ማድረግ እንችላለን። በ9 ስለነበር የተቆረጠው በ9 እንላለን ማለት ነው። በ19/9 በሚለው እንወስደዋለን። ከዛ check ታደርጓላችሁ። ይኸው ብሩ እዚህ ጋር አለ፣ ከቫት በፊት ያለው አለ፣ ቫቱን ይጨምራል። Total ብሩን እዚህ ጋር አስቀምጦልናል። Attachment ኡም አለ ማለት ነው። ስለዚህ ቴሌኮም ብሎ በዚህ ቀን የተቆረጠ እንደሆነ utility expense expense ኡንም ይወስድልናል ማለት ነው። ስለዚህ receipt ኡን ቀጥታ upload አድርገን በ document ወደ ፋይናንስ ከላክን በኋላ ራሱ recognize ያደርገዋል ማለት ነው። Refresh ስትሉት ራሱ ከ receipt ኡ ላይ ይወስዳል። ከዛ በኋላ የምናደርጋለን confirm እንላለን። Confirm ስንለው በቃ confirm አድርገናል፣ bill ኡ ልክ ነው ብለናል ማለት ነው። ከዛ ወደ register payment፣ payment ኡን register ወደ ማድረግ እንሄዳለን። Register payment እንላታለን። Register payment ስንል እንደ ቅድሙ ነው። Registration ኑ ያው ነው። ባንክ account ኣችንን እንመርጣለን። ቀኑ አለ፣ ብሩ አለ፣ እያንዳንዱን ነገር እናያለን። እዚህ ጋር ቀናችንን ቅድም 19 ስላለን አሁንም 19 እንላለን። ከዛ በኋላ create payment እንላለን። ከዛ ይኸው in payment ብሏል። In payment ካለ በኋላ payment ኡን እንዴት አድርገን ነው የምንመዘግበው የሚለውን ቅድም አይተናል። ሄደን እዛው መመዝገብ እንችላለን። አሁን እዚህ ጋር ምን ላይ ነን ያለነው? Document ላይ ነን ያለነው። ተመልሰን in payment ካለ በኋላ ተመልሰን እንወጣለን። ተመልሰን ወጥተን እዚህ accounting ኣችን ላይ እንገባና እናየዋለን። ይሄ ነገር ተመዝግቧል ወይ የሚለውን ማለት ነው። Vendor bill ብለን እናያለን። ከፍተን vendor bill ኣችን ላይ ይሄ በ9/19 1268 ብር የምትለዋ እቺ በ1102 ምን ብላለች? In payment ብላ መጥታለች። In payment ብላ ከመጣች በኋላ ቅድም እንደተነጋገርነው ወዴት ነው የምንሄደው? ወደ ባንኩ ነው። ባንኩ ላይ ሄደን ብሩን መመዝገብ አለብን። ይኸው እዚህ ጋር እንደምታዩት payment ስንት ብር አለብን? 1268 ብር የምንከፍለው ክፍያ አለብን ብሎ ያመጣልናል። ስለዚህ እዚች ሶስት ነጥቧ ውስጥ እንገባለን። Transaction እንላታለን። Transaction ካልናት በኋላ ከእንደገና አሁንም new ብለን እንገባለን ማለት ነው። New ትሉና እዚህ ጋር September 19 ያልነው ያኛውን 19 እንላታለን። እዚህ ጋር እንደ ቅድማችን utility ከሆነ utility የሆነውን ነገር እንጽፋለን። እዚህ ጋር partner ኡን ኢትዮ ቴሌኮም ከሆነ ኢትዮ ቴሌኮም እንላለን። Amount ኣችን እዚህ ጋር minus አድርገን 1268 ብለን እናስገባለን ማለት ነው። ከዛ ተመልሰን እንወጣና እዛው ባንካችን ጋር ምን ማድረግ paid እንዲልልን ምን ማድረግ አለብን? Reconcile ማድረግ አለብን። Reconcile one item ይላል እዚህ ጋር። Reconcile one item የምትለዋን እንነካታለን። አያችሁት እዚህ ጋር መጥቷል። Already እሱ ራሱ ወስዶልናል። 1268ን አምጥቶልናል። ስለዚህ validate ብለን እንወጣለን ማለት ነው። Validate ስንል reconcile አድርገናታል ማለት ነው። አሁን vendor bill ላይ ገብተን ያ ነገር paid ሆኗል አልሆነም የሚለውን እናያለን። አያችሁት እዚህ ጋር 1268 ብር ምን ሆኗል? Paid ሆኗል ማለት ነው። ስለዚህ bill ኣችንን እንዴት create ማድረግ እንችላለን የሚለውን እና እንዴት ደግሞ payment ኣችንን register ማድረግ እንችላለን የሚለውን በዚህ ቪዲዮ step by step ተምረናል። ስለዚህ ማንኛውም ሌላ ጥያቄ ካላችሁ comment ላይ መጻፍ ትችላላችሁ። እንድሰራላችሁ የምትፈልጉ ነገር ካለ እዚህ accounting ኡ ላይ በተመለከተ እዛው comment ላይ ብትጽፉልኝ እዛ ላይ መስራት እንችላለን ማለት ነው። ይህንን channel like እና subscribe ያላደረጋችሁ like በማድረግ subscribe በማድረግ ቤተሰብ እንድትሆኑ እንድትቀላቀሉ እንጋብዛለን። ሰላም።